ባይኔ በብረቱ አይቻለሁ ትልቅነትህን አይቻለሁ የማይሆነው ሲሆን አይቻለሁ ያለቀው ሲጨምር አይቻለሁ ባይኔ በብረቱ አይቻለሁ ትልቅነትህን አይቻለሁ የማይቻለው ሲቻል አይቻለሁ ያለቀው ሲጨምር አይቻለሁ። ሰላም ሰላም ለእናንተ ይሁን። እንዴት አላችሁ? ጸጋና ሰላም ይብዛላችሁ። ዛሬ አጭር መልእክት ደግሞ ይዤላችሁ መጥቻለሁ። ስለ እይታ ነው share የማደርጋችሁ ዛሬ። ዘፍጥረት 13 ቁጥር 14 ላይ ሎጥ ከተለየው በኋላ እግዚአብሔር አብርሃምን አለው፣ ዓይንህን አንሳና አንተ ካለህበት ስፍራ ወደ ሰሜንና ወደ ደቡብ ወደ ምስራቅና ወደ ምዕራብ እይ አለው። ማለትም አሁን እኔ እዚህ የቆምኩበት ቦታ እንግዲህ ምሳሌ ልሰጣችሁ ነው። ኢየሱስ ምሳሌ እየሰጠ እንደሚያስተምር ምሳሌ አሁን ከቆምክበት ስፍራ ተነስተህ አለው አብርሃምን ዓይንህን አንሳና ካለበት ስፍራ ከዚህ ከቆምክበት ስፍራ ወደ ሰሜንና ወደ ደቡብ ተመልከት አለው። በቃ እና በዛ ቦታ ላይ ቆሞ እይ አለው። መጀመሪያ እይ ነው ያለው። ምክንያቱም ሰው ያየውን ነው የሚወርሰው። እይታችን ሰፊ ከሆነ ባየነው ልክ እንወርሳለን። እግዚአብሔር በሚያይልን ልክና እግዚአብሔር በሚያሳየን ልክ ማየት እግዚአብሔር ያሳየንን ሁሉ መውረስ እንድንችል ያደርገናል። እግዚአብሔር በለካልን ልክ መራመድ ስንጀምር እሱ የለካልንና እሱ ልካችሁ ነው ብሎ ያስቀመጠልን ልክ ላይ መድረስ እንጀምራለን። በእኛ ልክ ከሆነ ግን አንድ እርምጃ ነው። ምናልባትም 100 ኪሎ ሜትር ሊሆን ይችላል የምንሄደው። ግን እግዚአብሔር ባሳየን ልክና እግዚአብሔር በለካልን ልክ መሄድ ስንጀምር ግን በትክክል እግዚአብሔር ወዳየልን ከፍታ እንወጣለን። ስለዚህ የምታያትን ምድር ሁሉ አለው እግዚአብሔር ቀጥሎ ለአንተና ለዘርህ ለዘላለም እሰጣለሁና ይሄ ያለው መጀመሪያ። ስለዚህ አሁን ስታዩት ይሄ ማያልቅ ነው ታይቶ፣ ግን ከዚህ ተራራ በኋላ ከዚህ ከምታዩት ተራራ ጋር ጫፍ ላይ ስደርስ እኔ ደግሞ ሌላ አካባቢ አለ ማለት ነው። የምታየውን ሁሉ እይታ ለአንተ ብቻ ሳይሆን ለትውልድ ጭምር እንዲሆን እግዚአብሔር ይባረክ። ብዙ ጊዜ የኛ እይታ ለኛ ነው። በእድሜያችን ልክ የምናስበው ስለ ሀገር ስናስብ በእድሜያችን ልክ፣ ስለ ትውልድ ስናስብ በእኛ እድሜ ልክ፣ ስለ ወገኖቻችን፣ ስለ ዘሮቻችን፣ ስለ ልጆቻችን ስናስብ በእድሜያችን ልክ ነው። ነገር ግን እንደዛ መሆን የለበትም። ያየነው ለትውልድ የሚሆን አሁን ሀገራችን ኢትዮጵያ ላይ የምናየው ነገር ለትውልድ ለዘመን ዘመናት የሚያልፍ ነገር ልናይ ይገባል። ኢየሱስ ጌታ ነው። ስለዚህ የምታያትን ምድር ሁሉ ለአንተና ለዘርህም እሰጣለሁ አለ። በቃ ለአንተ ብቻ ሳይሆን ለዘርህም የሚሆን እይታ ይኑርህ እያለው ነው። ለአንተ ብቻ ሳይሆን ለሕዝብም የሚሆን እይታ ይኑርህ። ለአንተ ብቻ ሳይሆን ለወገኖች፣ ለዘመዶች፣ ለመላው እስራኤል ሕዝብ ደግሞም ለአሕዛብም ጭምር የሚሆን እይታ ይኑርህ አለው። ይሄንን ካየ በኋላ ለአንተና ለዘርህ ለመቼ ሲል ለሆነ ለ100 ዓመት አለም ለዘለዓለም ይውላችሁ። እኛም የዘላለም እይታ አለን። አሜን። ሰዎች የኛ እይታ ዘላለማዊ ከሆነ ከኛ በኋላ የሚመጡ ሰዎችም ዘላለማዊ ይሆናል። የኛ ዘላለማችን ራሱ እግዚአብሔር ነው። የኛ ዘላለማችን ክርስቶስ ነው። ዘላለማችንን ካየን በክርስቶስ ኢየሱስ ምድርና ሞላዋ የሱ ናት። እግዚአብሔር የሆነ ሁሉ የሱ ነው፣ ወራሾች ነን። ስለዚህ የመጀመሪያው እይታህን ያየው ልክ ለአንተም ለዘርህም አወርስሃለሁ። ዘርህን እንደ ምድር አሸዋ አደርጋለሁ። የምድርን አሸዋ ይቆጥር ዘንድ የሚችል ሰው ቢኖር ዘርህ ደግሞ ይቆጠራል። ተነሳ አለ። ሁለተኛው step ላይ ባየኸው አይተሃል፣ ለትውልድና ላንተ ያየውን አወርሳለሁ ብሎታል። ግን አሁን ደግሞ ላንተ የምሰጥህ ልንገርህ አለው። ተነሳና በምድር በርዝመቷም በስፋቷም ሂድ፣ እርሷን ላንተ እሰጣለሁ አለ። አያችሁ አሁን እኔ ከዚህ እስከዛ ተራራ ጫፍ ብደርስ ይሄ የሄድኩበት የኔ ነው ማለት ነው። በዚህ አጋጣሚ ለራሴ ለአገልግሎቴ ለ vision ኤ ተነብያለሁ። በጌታ በኢየሱስም ይችን አዲስ አበባን ከተማ እግዚአብሔር አሳልፎ በቅርብ ጊዜ ይሰጠኛል። ትውልድ በኢየሱስም ተላልፎ ይሰጠኛል። ጭፈራ ቤቱ ተላልፎ ይሰጠኛል። መጠጥ ቤቱ ተላልፎ ይሰጠኛል። አደባባዩ ተላልፎ ይሰጠኛል። ይኸው አየው በጌታ በኢየሱስም ይሄን ከተማ ለእግዚአብሔር ክብር እዋጀዋለሁ። ኢየሱስ ጌታ ነው። ስለዚህ የምታየውን አለ ላንተ ለዘር እሰጣለሁ አለ። አሁን ግን ላንተ ደግሞ የምሰጥ የምትሄደውን ያህል ነው አለ። ስለዚህ የእግዚአብሔር ሰዎች እግዚአብሔር ትልልቅ ነገር አሳይቷችሁ ከሆነ፣ እግዚአብሔር ሰፋፊ ነገር አሳይቶ ከባባ ነገር በህይወታችን እንደሚያደርግ አሳይቶን ከሆነ አብርሃምን አለው አይተሃል አለው። አሁን ደግሞ ተነስና በምድር ስፋቷ ሂድባት አለው። መሄድ የቻልከውን ያህል ለአንተ እሰጥሃለሁ። ስለዚህ አሁን በዚህ ከተማ ላይ እሄድበታለሁ። የሚሄድበትን በወንጌል ምስክር መሄድ ማለት መዞር ብቻ አይደለም። በደንብ አስታውሱኝ፣ አስቡ። መሄድ ማለት መዞር ሳይሆን በትክክል በወንጌል መድረስ፣ እግዚአብሔር መልእክት ይዞ መሄድ፣ የእግዚአብሔርን መልእክት ይዞ መውጣት፣ የእግዚአብሔርን ሀሳብ ይዞ መውጣት። እንደዛ ሲሆን ምድሪቱን እግዚአብሔር አሳልፎ በሄድከው ልክ ላንተ እሰጥሃለሁ ብሏል። ስለዚህ እግዚአብሔር ልጆች፣ እግዚአብሔር ለትውልድ የሚሆን ነገር በእኛ አይቶ ከሆነ እኛ የእኛን ድርሻ ተወጥተን እስከሆነ ፌርማታ ድረስ እንሮጣለን። ከኛ በኋላ የሚመጣው ትውልድ ደግሞ ያየነውን ወደፊት ያሰብነውን ሁሉ ነገር እንደገና ደግሞ ያ ትውልድ ይወርሳል። ስለዚህ እይታችን ይስተካከል። ትንሽ ነገር ካየን ትንሽ ነገር ነው የምንወርሰው። ሰፊ ነገር ካየን ከኛ አልፎ ለሀገር ለትውልድ የሚሆን ነገር ነው የምንወርሰው። አንዳንድ ሰው ሚጢጢ ነገር ነው የሚታየው። በቃ እቺን ቢያደርግልኝ እግዚአብሔር፣ እቺን ቢሰራልኝ እግዚአብሔር፣ እቺን ቢያደርግልኝ እግዚአብሔር፣ እቺን ቤት ቢሰጠኝ፣ እቺን ላም ቢሰጠኝ፣ እቺን በግ ቢሰጠኝ፣ እቺን ቦታ ቁራሽ ቢሰጠኝ። በጌታ በኢየሱስም ሚጢጢ እይታ ከእናንተ ላይ ይነሳ። አባታችሁ ባለጠጋ ነው፣ ሊሰጣችሁ የሚወደው ባያችሁት ልክ ሳይሆን ባየላችሁ ልክ ስለሆነ፣ እናንተ በወሰናችሁት ልክ ሳይሆን በወሰነላችሁ ልክ ስለሆነ፣ የወሰናችሁትን ሳይሆን የወሰነላችሁን ማየት፣ ያያችሁትን ሳይሆን ያየላችሁን ማየት ይሆንላችሁ። ትንንሽ ነገር አትይ። እግዚአብሔር ባለጠጋ ነው። ብዙውን ጊዜ እኔ እናገራለሁኝ እና አንዳንዱ እግዚአብሔር እንደ ኢዮብ እንትን ያርገ፣ እንደ ዳዊት እንትን ያርገ፣ እንደ አብርሃም እንትን ያርገ ምናምን። እግዚአብሔር መጽሐፍ ሲናገር እንደ ባለጠግነቱ መጠን፣ ማካቱሳ፣ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። የምትፈልጉትን ሳይሆን የሚያስፈልጋችሁን። ያ ቃላ መጽሐፍ ሲናገር የሰማይ አባታችሁ የሚያስፈልጋችሁን ሁሉ ያውቃል፣ ሳትለምኑት ሳትጠይቁት ይሰጣችኋል ነው የሚለው። ስለዚህ እግዚአብሔር የሚያስፈልገንን ስለሚያውቅ እንደኛ እይታ ሳይሆን እንደ ባለጠግነቱ መጠን ስለሆነ ወደ እግዚአብሔር ስንቀርብ እንደው እግዚአብሔር እቺን ብትሰጠኝ ብለህ መስፈሪያ ይዛችሁ አትሂዱ። ሰፋፊ መስፈሪያ አያልቅበትም ሰጥቶና ሰፊ እይታ፣ ሰፊ መስፈሪያ፣ ሰፊ መቀበያ ልብና እምነት ይዛችሁ ወደ እግዚአብሔር ዙፋን ቅረቡ። እግዚአብሔርን ያደርጋል። ተባረኩ። እይታችን ከፍ ይበል፣ አካሄዳችን ከፍ ይበል፣ ከፍ ያለውም ከፍ ይበል። ተባረኩልኝ። እወዳችኋለሁ።